አሁን ላይ የማዕድን ልማቱ ዘርፍ እንደ ሀገር ከፍተኛ ትኩረት የተሰጠው ዘርፍ ነው። የማዕድን ሀብት በቀላሉ ለዜጎች የስራ ዕድል የሚፈጥርና ለሀገር ኢኮኖሚም የሀብት ምንጭ የሚሆን ዘርፍ ነው። ይህን ሀብት በአግባቡ ዜጎች እንዲጠቀሙ በተለይ ለወጣቱ የስራ ዕድል ፈጠራና ተጠቃሚነት ይሆን ዘንድ የደቡብ ክልል ስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ከክልሉ ማዕድንና ኢነርጂ ኤጀንሲ ጋር በመተባበር ከባለድርሻ አካላት ጋር በቡታጅራ ከተማ የምክክር መድረክ አካሂዷል። በደቡብ ክልል ከኮንስትራክሽን ማዕድናት እስከ ከበሩ ማዕድናት እንደሚገኙ የጠቀሱት የክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ኃላፊ አቶ ቢረጋ ብርሃኑ ከዚህ ቀደም ዘርፉ የግጭት መንስኤ ይሆናል ተብሎ ትኩረት ሳይሰጠውና የፖለቲካ አጀንዳ ሳይሆን ቆይቷል ብለዋል። አሁን ዘርፉ ከፍተኛ ትኩረት ተሰጥቶታልና የዘርፉን ፍትሐዊ ተጠቃሚነት ማረጋገጥ አንገብጋቢ ጉዳይ መሆኑን አንስተዋል።
ኦሞ ማይክሮ ፋይናንስ ላይ ቆጥበው ለብድር መነሻ የሚሆን ቁጠባ ከቆጠቡ በኋላ ወደ ስምሪት የሚገቡበት፣ ወደ መደበኛ አደረጃጀት የሚገቡበት ዘርፍ እንደመሆኑ መጠን በየ6 ወሩ ስራ እድል ይፈጥራል ተብሎ ይታሰባል። ሁሉም የማዕድን ማምረቻ site ማለት ነው። በየ6 ወሩ አዳዲስ ወጣቶች ተደራጅተው ስራ እድል እንዲፈጠርላቸው ይጠበቃል። በልዩ ልዩ ምክንያቶች በቂ ሀብት አላገኙም፣ በቂ ቁጠባ አላመነጩም እንኳን ቢባል ሊራዘም ይችላል ለአንድ ዓመት ነው።
በ90 ቀናት እቅድ በተቀመጠው አቅጣጫ መሰረት ሁለቱ ተቋማት በመቀናጀት ያደረጉት የድጋፍና ክትትል ሪፖርት ሰነድ ቀርቦ ውይይት ተደርጎበታል።
ባለፈው እኛ የ90 ቀናት እቅድን ስናወጣም ጭምር ስራ አጥነትን ለመቀነስ፣ ስራ እድል ለመፍጠር ትልቅ ትኩረት የተሰጠበት ዘርፍ ቢኖር አንዱ ማዕድን ዘርፍ ነው። በዚህ ዘርፍ ላይ ያለውን የእኛን አቅም አሟጦ ከመጠቀም አንጻር ያለውን ውስንነት በትክክል ቢሮውም ገምግሟል፣ ኤጀንሲውም ገምግሟል። እኛም በእኛ ደረጃ ያየነው ስለሆነ የእቅዳችንም አካል አድርገን የገባንበት ነው።
በየአካባቢውም resource ኦች ሀብቶች አሉ። አተያያችንን እንቀይር፣ የአካባቢ ጸጋችንን ካየን ዙሪያችን በሀብት ነው የተከበብነው። ይሄን resource መጠቀም ከቻልን ለወጣቱ ዳቦ መፍጠር እንችላለን። በእጃችን አቅም አለ፣ በርካታ አቅም።
በዘርፉ የተነሱትን ችግሮች ለመቅረፍ አሁንም ባለችው አጭር ጊዜ ለዘርፉ ትኩረት ሰጥተው እንደሚሰሩ የውይይቱ ተሳታፊዎች አንስተዋል። በምክክር መድረኩ ላይ የተገኙት የርዕሰ መስተዳድሩ የኢኮኖሚ አማካሪ አቶ አክሊሉ መኔዶ በማዕድን ዘርፍ ያለውን ስርዓት አልበኝነትና የግለሰቦች የበላይነትን ስርዓት ማስያዝ ይገባልም ብለዋል። በክልሉ ካሉት ማዕድናት በተጨማሪም አዳዲስ የማዕድን ጥናት መስራት እንደሚገባም ገልጸዋል።
ዘርፉ በሀገር ደረጃ አንድ የኢኮኖሚ አማራጭ እስከሆነ ድረስ እዚህም ሰፋ ያለ ጥናት ስራዎችን፣ ሌሎችም የከበሩ ማዕድናትም ካሉ የምንጠቀምበትን ሂደቶችን በጥናት እያስደገፍን ብንሄድ የተሻለ ነው የሚል ነው ያለኝ።
በደቡብ ክልል ከ20 በላይ ማዕድናት በጥናት ተለይተዋል ያሉት የክልሉ ማዕድንና ኢነርጂ ኤጀንሲ ዋና ዳይሬክተር ወይዘሮ አጽዳ አይዛ በተለይም በሁሉም የክልሉ ዞኖች የግንባታ ማዕድናት እንደሚገኙ ተናግረዋል። ሆኖም ግን በዘርፉ ወጣቶችን ወደ ስራ አስገብቶ ተጠቃሚ ከማድረግ አንጻር ክፍተቶች እንዳሉ ገልጸዋል።
በጣም የተቸገርነው በዚህ ዘርፍ ላይ የደላላ ስርዓቱ፣ ደላላው እጅ ነው ያለው። ደላላውን search ስናደርግ የአመራር ደላላም ጭምር ይኖራል ማለት። የህገ ወጦቹ ብዛት በዚህ ዘርፍ ላይ ብዙ ናቸው። በሽጉጥ አስፈራርቶ ድጋፍ የሄዱ ልጆችን ከ site የሚያወጣ ጀግና ጭምር የተፈጠረበት ዘርፍ ነው። ይህን ችግር ይሄ አመራር ብቻ ነው መፍታት የሚችለው በሚል ነው ይህ መድረክ የተዘጋጀው። ይህን አሸዋና ድንጋይ ብቻ ገቢ ብንሰበስብ የታችኛው መዋቅር አንድ ብር አይቸገርም። ልንገራችሁ።
የታችኛው መዋቅር በየአካባቢው የሚገኙ ማዕድናትን መለየትና በማን እንደሚለሙ የተደራጀ መረጃ ሊኖረው ይገባል ያሉት የክልሉ ስራ ዕድል ፈጠራና ኢንተርፕራይዞች ቢሮ ኃላፊ አቶ ቢረጋ ብርሃኑ በመዋቅሩ ያለውን መሰረታዊ የመረጃ ችግር መፍታት እንደሚገባም አሳስበዋል።
የእኛ ተቋም መሰረታዊ የመረጃ ችግር ያለበት ተቋም ነው። Seriously እንድታውቁ የምፈልገው የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ የሚባለው እስከ ታች መዋቅር የመረጃ በውሸት መረጃ የተገነባ ተቋም ነው። ይህንን እያፈረስን ነው፣ መሰረት እንዲኖረው እያደረግን ያለ ነው።
ማዕድን የጋራ ሀብት ሆኖ ሳለ ባለሀብቶችና ግለሰቦች እየተጠቀሙ ሌሎች ደግሞ የበይ ተመልካች መሆናቸውን የጠቀሱት ኃላፊው ግብረ ኃይል በማቋቋም የዘርፉን ፍትሐዊ ተጠቃሚነት ማረጋገጥ እንደሚገባም ገልጸዋል።
ግብረ ኃይል ከተደራጀ በተለይ የጸጥታ ኃይል አካል ሕግ ማስከበር ባለፈው የክልሉ ጸጥታ ምክር ቤት ላይ ወስነናል። በማናቸውም ጉዳዮች ላይ በዚህ ክልል መንግስት መኖሩ መረጋገጥ መቻል አለበት ተብሎ በማናቸውም ጉዳዮች ጥይት ተኩስ ማቆም ብቻ አይደለም፣ በየአካባቢ ያለውን የንጥቂያና ዝርፊያ ማስቆም ብቻ አይደለም፣ የህዝብ ሀብትም ያለ አግባብ እንዳይዘረፍ ህግ መከበር አለበት። እዚህ ላይ አፋጣኝ ውሳኔ መወሰን የሚችል ፍርድ ቤትም በቅንጅት ማለት ሶስቱ የመንግስት አካላት ተቀናጅተው የሚሰሩበት ሁኔታ ከተፈጠረ ይሄ ዘርፍ ቢያንስ ቢያንስ እንደ ዲላ ከተማ አላግባብ የሚመረተው ማዕድን መታገድ አለበት። የመጀመሪያው እርምጃ።